ቤተሰቦቼ፣ ዘመዶቼ ሁሉ ሰደቡ። ምን ቀረኝ? ሞቼ ብገላገል ይሻለኛል። እሞታለሁ፣ እሞታለሁ። ማህሌት አድርጊው፣ ማህሌት አድርጊው፣ አድርጊው። በዚህ እንኳን አሸንፊ። ጠጪውና ረፊው ማህሌት ጠጪው።
ነው እንጂ የሞተው።
ምን አለ ሞገስን ባልተጣላሁት፣ ምን አለ ያለኝን ባደረግኩኝ፣ ምን አለ ጎዳና ላይ ብኖር። ወይኔ ወይኔ፣ ምንድን ነው ያደረግኩት? ኤፍራታ ምንድን ነው ያደረግኩት?
ይኸውልሽ ማህሌት፣ ከዚህ በኋላ እኔ ከአንቺ ጋር መታየትም መሄድም አልፈልግም።
ምን ከቤት ውጭ እንዳትይኝ ብቻ።
እና እዚች ጠባብ ቤት ውስጥ ዘላለም አብረን ልንኖር?
ሞገስ እና እባክህ እስኪ በእናትህ ተረዳኝ ሞገስ፣ እስኪ ና ቁጭ በል።
ሰላም ውድ የዩቲዩብ ተከታታዮች፣ ሰላም በያላችሁበት የዓለም ዳርቻ ብዝት ትርፍርፍ ይበልላችሁ። ምሳሌ ድራማ የዛሬውን ክፍል እንዴት አያችሁት? መቼም በመሀሌት እንደዚህ መቁነጥነጥ ደስ ብሏችሁ ይሆናል። በእርግጥ ያው የራቁት ቪዲዮ በመኖሩ በመለቀቁ ባያስደስትም በእውነተኛው ዓለማችን እንደዚህ አይነት ድርጊት እየተፈጸመ ብዙ እህቶቻችንን አስቸጋሪ ሁኔታ እንደገጠማቸው እናውቃለን። ሆኖም ግን ድራማው ግን ለዚች ለመሀሌት ግን ይሄ ራሱ በጣም የሚያንሳት ቅጣቱ ራሱ ይሄ አርኪም አይደለ። እውነት እንደ ክፋቷ መጠን ይሄ በጣም ያነሰ ቅጣት ነው። ግን ክፉ ሰው አይሞትምና በእርግጥ የምትሞት አትሞትም። ይቺ ብዙ ነገር ታደርጋለች። ግን ደስ ያለው ማነው? በትንሹም ቢሆን የእሷ እንባ ሲፈስ ማየቱ በጣም ደስ ይላል። ሞገስ በጣም ጀግና ሆኗል፣ ይሄንን በማድረጉ ማለት ነው። ሌላው ደግሞ ሞገስ አሁንም ብሩክ እንዳይታሰር ቅድስት እንድትታሰር ብሎ ሀሳብ አምጥቷል። በእርግጥ ሀሳቡ ጥሩ ቢሆንም ግን ደግሞ የሚያስፈራ ነገርም አለው። ይቺ መርዝ የሆነች ሴትዮ መሀሌት ከባድ ሴትዮ ናት። እና ቅድስትዬ ደግሞ በሀሳቡ እሺ ብላለች። ያው ምሳሌ እንድትድን ከዳነች 6 ወርስ ቢሆን ምን ችግር አለው ብላለች። ምስኪን እንደሱ አይነቷ ደግ ልጅ ያብዛልን። በዛም በዚህም ሆኖ ብቻ ሞገስ አሁን ያመጣው ሀሳብ መልካም ይመስላል። ዳጣ ደግሞ ዛሬ አምሮባታል፣ አሸብርቃለች። ዳጣም ጎበዝ ልጅ ናት። ኤፍራታ ግን የእህቷ ቢጤ እህቷን በዚህ አይነት እንኳ ሆና ሁለቱም ገንዘብ ወዳጅ ስለሆኑ እሷም ገንዘብ ስለምትወድ አይ ብትሞች ይሻልሻል አለቻት። ቢያንስ እንኳ በዚህ ቀን እንኳ እህቷን ጎኗ አልቆመችም። ልክ እንዳሁኑ ዘመን ሰው ማለት ነው።
በጣም ነው የገረመኝ። እዚች ቤት አብረን እንድንኖር ነው ታዲያ አለቻት። ቤቱ ነው ያሳሰባት እንጂ የእህቷ እንትን አላሳሰባትም። እውነት ለመናገር እንደዚህ አይነት ገንዘብ የሚወዱ ሰዎች በችግር ጊዜ እንደዚህ ነው፣ እህት ብትሆን እናት ብትሆን ጥለው የሚሄዱት ማለት ነው። እና ብቻ በጣም ደስ የሚል ድራማ ነው። የምሳሌ መዳኛ መቼ እንደሆነ ነው እኛ የናፈቀን። ይሄ ምሳሌ የምትታከሙ እንደዚሁ ረዝሞ ረዝሞ መጨረሻ part መሆኑ አይቀርም በዚህ አያያዛቸው ማለት ነው። እና አሁን እስኪ ቅድስት ትታሰር ይሆን ወይ? የሞገስ ሀሳብስ ይሳካ ይሆን ወይ? ወይስ እንደው ይሄ ሁሉ ቀርቶ ሞገስም ብሩክም ከመታሰር ቀርቶ ይቺ መርዘኛ ሴትዮ ይቅርታ ብላ እንደው ከዚህ ስህተቷ እንኳ ፈጣሪ ግን የሰይጣን ልብ ነው ያላት። በእርግጥ ይቅርታ ብላ ሁሉን ነገር ትታ ምን አለ ብትመለስ ወደ ልቧ እና ምሳሌን ለመታከም ብታግዝና እሷም ወደ ባሏ ወይ ብትመለስ። እውነት በጣም የሚገርም ድራማ ነው።